የተነሳ ነው ፎቶ ነው። እንዴ ምንድን ነው? ምን አይቶ ነው? እዚህ ቤት ችግር አለ ማለት ነው።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
ሰላምዬ ድሮም ባዩሽን ከልጅነቷ ጀምሮ አትወዳትም ነበረ። እንደው ወዳ አይደለም የጠላቻት ማለት ነው። ለልጅ ይታየዋል የሚባለው ነገር ከህፃነቷ ጀምሮ ሰላም ባዩሽን አትወዳትም። ሀና ደግሞ በጣም ነው የምትወዳት ባዩሽን። ይኸው እንደዚህ ግን ስለምትወዳት እንደዛ የምትወዳትን ህፃን ሆና እንደዛ ስታገኛት ግን እሷን መበቀልና እሷን የመጨረሻ ደብዛዋን ማጥፋት ነው የፈለገችው። ግን ምን አይነት ሰው ናት ግን? ጭራሽ ምንም መታ ሰላማቸውን ታመሳለች። ጭራሽ ሰው እንዴት በዚህ ልክ አብሮት ባደገ በጓደኛው ላይ እንደዚህ ይቀናል? ወይዘሮ ሜላት ደግሞ ምንም ሊገለጽላት አልቻለም። የባዩሽ ነገር ያገኘችውን ነገር የልጆቿን፣ የድርጅቷንም፣ የቤቷንም ሁሉ ነገሯን ለባዩሽ ነው የምታፋው እየመጣች ማለት ነው። ባዩሽ ደግሞ ይሄ ነገር ተመችቷታል። ሰላም የቻናሌ ተከታታዮች እንደምን አላችሁ? የምወዳችሁ ለቻናሌ አዲስ የሆናችሁ subscribe፣ like፣ comment አትርሱ። ዛሬ እንግዲህ ኖላዊ ክፍል 66 ነው ይሄ ይዤ የመጣሁት ማለት ነው። በነገራችን ላይ ይህን የእውነት እየወጣ ነው። ደስ አይልም? ምናሴ በጣም አስተዋይ ልጅ ነውና መስቀሉን አየሁ። ሀና በፊት ሰላም አንድ ላይ ሀና እንደመጣች ቤታቸው ያነሳቻትን የተነሱትን ፎቶ ሲያይ መስቀሉ አንገቷ ላይ ነበረ እና ሰላም ግን እንዴት ይሄንን አላስተዋለችውም እስከ ዛሬ? ስልኳ አንዳንድ ጊዜ በጣም ይገርማል። ዓይን ካየው ልብ ያየው ይበልጣል ይባላል። ለካ ዓይን ሳይሆን ልብ ነው ትልቁ ነገር ማለት ነው። እና እንግዲህ ዛሬ በነገራችን ላይ ሰላምና ምናሴ መጣላታቸው ለዚህ በግቷቸዋል። ወይዘሮ ባዩሽ ቤት ውስጥ መታ ነገር ልታባዳ ነበር እዚህ መጣች ማለት ነው። ወሬ ነገር ልታባዛ ማለት ነው። ቅርብ ላይ እና በነገራችን ላይ ማለት ነው ስድስት ቤት አላት ወይዘሮ ሜላት እና ቶሎ ተፍ ተፍ ብለሽ አንዱን በስምሽ አድርጌ እያለቻት ነው። ድርጅቷ ደግሞ ከስሯል ወይዘሮ ሜላት ማለት ነው። እና ባዩሽ ነገር ትፈልጋታለች አዲሷን ሰራተኛ። ሰላም ደግሞ እንዴት ትናገሪታለች በሚል ተናዳ ወደ ክፍሏ ሄደች። ወይዘሮ ባዩሽም ወይዘሮ ሜላትም ሰላምን አዳምጣት ለመጀመሪያ ጊዜ እውነቷን ነው ሰላምዬ ባዩሽ እያለች ወደ ክፍሏ ጥላ ሄደች ማለት ነው። ቡናው ሳይጠጣ ተነሳ እላቸዋለሁኝ። እና ባዩሽ ደግሞ በቃ ይሄዳለሁ ምናምን ስትል አፈር ስሆን ምናምን ግን ሜላት ዝም ብላ ምላሷና ምኗ ነው የሚጮኸው እንጂ የማስተዋል ነገር የጎደላት ሰው ናትና እንደ ሜላት ከመሆን ይጠብቀን። በጣም ከባድ ነው። በጣም ማስተዋል የጎደለች ሴት ናች ወይዘሮ ሜላት። ትንሽ ለማስተዋል ሞክሪ አንዳንዴ ማለት ነው። አንቺ በቃ እሷ እንዳሰበችውና እሷ እንደፈለገችው ብቻ ነው እንትን የምትለውና ነገርና ዙሮ ማየትም አንዳንድ ጊዜ ማገናዘብም አሪፍ ነው። ብታገናዘብ ኖሮ ልጅሽን ማታጫትም ነበር ማለት ነው። እና የባዩሽ መጫወቻ አትሆኝም ነበረ። Anyways እውነት መቼስ አትጠፋም ማለት ነው። ስለዚህ ምናሴም ሰላምዬ ይቅርታ ሊጠይቅ ወደ ክፍሏ በገባ ሰዓት ይቅርታ ተባብለው ፎቷቸውን እያየ ነበረ። ሲያይ እንግዲህ ደንግጧል። ምን ይፈጠር ሲሆን እንግዲህ ክፍል 67 ላይ እውነቱን ምናሴ ያወጣዋል ወይስ እንዴት ነው? መልሶ ምን ይሆን እንላለን። ምናሴ ተገልጾለታል እላለሁ። ለእኔ እንግዲህ ወይዘሮ ሜላት በአንድ በኩል ድርጅቷን ከስራለች። ባዩሽ መስላይ ነበር፣ ግን ባዩሽ አትመስልም። ያ በፊት የሰላም ፍቅረኛ ከድርጅቷ ያወጣችው ጎበዝ ልጅ ስለነበረ ሁሉንም ሰራተኞች ወደ እሱ ወዳለበት ይዟቸው ሄዷል ማለት ነው። ወይዘሮ ሜላት ይበልሽ ነው የምለው። ያን የጦርና ያን የግፍ ይበልሽ ያስቆጥር እችላለሁኝ። ከዛ በተረፈ ደግሞ ምናሴ እንትና አሴር ተምቹ እውነቱን ንገራት ብሎት እውነቱን ሊነግራት መጥቶ እኔ ግን እንደኔ አሴር ያንዬን እህትነት ባታጣው ጥሩ ነው ነው የምለው።
ቢቀርብህ አሴርዬ ትንሽ ቆይተን ቢሆን በኋላ ላይ ወይ ብትነግራት አላቅም ብቻ ወይ እውነቱን ተናግረህ ቢቀር እህትነቷንም እንዳታጣ ብዬ እፈራለሁኝ። እና ፈርቷል። ለካስ የወደዱትን ሰው ፊት መቆም እንደዚህ ነው የሚያስፈራው ማለት ነው። ግራ ገባው እኮ የኔ እናት። Anyways ሀና ደግሞ ምን ፈልገን ምንድን ነው ነገኝ የፈለገችው እያልክ ልቧ እንትን ብሏል። ሌላው ደግሞ ሀና ቤተሰቦቿን የእሷ ቢሆኑም ማንን መምረጥ እንደምችል ስለማላቅ ይቅሩብኝ፣ አልፈልግም፣ እንዳላወቅኳቸው ይቀመጡ ትቻቸዋለሁ እያለች ነው የኔ እናት። እና ሌላው የማን ነው የተምቹ አጎት ለአሴር ሞባይል ገዝቶ ሰጥቶታል። ያገኘውን ሰው ፎቶ አንሳ ብሎታል ማለት ነው። ያንን ልጅን ፎቶ አንስቶት ነበረ። ዛሬ ደግሞ እንትና ጋ እርግብና ባዩሽ ሲገናኙ ፎቶ አንስቷቸዋል ማለት ነው። ሁለት ሰው አገኘ ማለት ነው። ሌላው እርግብ ደግሞ በዚህ መልኩ ምናሴ መጋረጃ መሸጫው ሱቅ ውስጥ ሲሄድ ሰው የሚያስቸግር ልጅ አለና እያለች እየወሰደችው ነው። እላው ላይ ተጠምጥመ ምን አለበት አንተ ብታስቸግረኝ፣ ምን አለበት ወንድሜ ካልሆንክ ባሌ ብትሆን እያለች ነው። ያበደ የአይን ፍቅር ይዟታል ማለት ነው ከምናሴ። ዝሮም ባዳ ባዳ ነው። እውነተኛ ወንድም እህት ብትሆን ይሄንን ፈቶ ባላሰበችው ነበረ። Anyways ማርቆስ በጣም ነው የሚወዳት እሷን ብሎ ፍቅርም በቀልም ይዞ ወደ አዲስ አበባ እርግብን ተከትሎ መጥቷል። ሚስጥሯን ደግሞ ሁሉንም አውቋል ማለት ነው። ስለዚህ ምን ይፈጠር ይሆን? ፎቶስ በመነሳቱ ደግሞ ተደናግጧል ማለት ነው። ፎቶ እንዴት ነው እንትን የምንለው እያለ ማለት ነው። ፎቶ እንዴት ነው ያነሳችው እያለ ከተምቹ ጋር ሲገተቱ ነበር ማለት ነው። ወይዘሮ ባዩሽና እንትና እርግብ ደግሞ በዚህ መልኩ ሲገናኙ እነ አሴር ፎቶ አንስተዋቸዋል ማለት ነው። እንግዲህ መጨረሻው ምን ይሆን ብዬ ነው እኔ የማስበው በነገራችን ላይ ማለት ነው። እውነቱ እየተቃረበ ነው። እውነቱ ማለት ነው። እውነቱን ማን ያወጣው ይሆን? እና አሴርም ጋር ሳይደርስ እና ሀናም ጋር ሳይደርስ በቃ ራሳቸውን እነ ምናሴ እነ ሰላምና ምናሴ ያወጡታል ብዬ ተስፋ አደርጋለሁ። ሰራተኛዋ ደግሞ ምስኪን ድንብላልዬ፣ ድንብላል በጣም የምታስቅናት እኔ ባዩሽ ናት የላከቻት ብዬ ፍራቻ ነበረኝ፣ ግን አቶ መስፍን ነው ያመጣት ማለት ነው። እና አንዳንድ ጊዜ እኮ ባለቤት የማያውቀውን ሰራተኛ ያውቃል። ስለዚህ ምናልባት እነ ምናሴ ቶሎ የሀናን እህትነት ካላወቁ ድንብላል ታውቃለች ብዬ እገምታለሁ ወደፊት። ምክንያቱም እርግብም አልበላሽ አልጠጣሽ ብሏታል ማለት ነው። ጸባይዋን አሳምራ መቀመጥ አቅተዋታል ማለት ነው። ሌላው ይኸው ማርቆስዬ ተምቹን ለምንድን ነው ባለፈው ፎቶ ያነሳኝ ሲለው፣ አይ አንተን አይደለም ያነሳንህ ምናምን ነገር አዲስ ሞባይል ገዝቶ ጓደኛዬ እሱን እያየ ነው አለ እላችኋለሁኝና ድንብላልዬ እንደ መዝፈንም ያረጋታል። እንግዲህ እስኪ ቢያንስ በአንቺ በኩል እንኳ ይህን እውነት ቢወጣ ብዬ ተስፋ አደርጋለሁኝ። እኔ ግን የምለው ሽንት ቤት ውስጥ ገብተው ባዩሽና እርግብ ሲያወሩ አንድ ሰው እንኳ እንዴት አይሰማቸውም? እንዴት ነው ከተጠራጠሯት እርግብን ለምንድን ነው የማይከታተሏት? ባዩሽን እንኳን ፈጽሞም ይገምቷታል፣ ይጠረጥሯታል ብዬ አልገምትም። ምክንያቱም የባዩሽ አብሮ አደግ ናት። ባዩሽ በሜላት ላይ ባሏን መስፍንን ስለቀማቻት እልህም ምንም አለባት። አንዬ ቤተሰብነታቸው ይቅርብኝ ብላ ትተዋለች። እውነቷን ነው፣ ይቅርባት፣ አያስፈልጉም። በተለይ እንደ ወይዘሮ ሜላት አይነት እናት አታስፈልግም። አቶ መስፍንና ሰላምና ምናሴ ግን ያስፈልጓታል። እነሱን በውጭ ማግኘት ትችላለች ብዬ ነው የማስበው። እኔ በሀና ቦታ ብሆን እናቴ መሆኗንም ካወቅኩ በኋላ ሜላትን አልፈልጋትም። አስነዋሪ ሴት ናት እላችኋለሁኝ። ውድ የቻናል ተከታታዮች፣ ለቻናል አዲስ የሆናችሁ like፣ comment፣ subscribe አትርሱ።